ያ ክርስቶስ ተሰቅሎ መሳልህ እንደ ማንኛውም ስዕል ከሆነ normal ስዕል ነው። አይ ባለቤቱ ራሱ ክርስቶስ ነው ካልክ ግን ወክለኸዋል ወይም ክርስቶስን መስለኸዋል በዛ ነገር። ያ ጣዖት ነው፣ ልትመስለው አትችልም እግዚአብሔርን።
የክርስቶስን ስቅለት እያልኩሽ ማለት መስልኋል ማለት ክርስቶስ ተሰቅሎ መሳል እያልኩሽ ምን ማለት ነው? እንደ ማንኛውም ስዕል ማለት ክርስቶስ አይደለም ብለህ መሳል ነው።
እንደ ማንኛውም ስዕል ለምሳሌ ክርስቶስ እንደዚህ ነበር የተሰቀለው ብለህ ትስለዋለህ።
እንደ ማንኛውም ስዕል ስትይ ቆይ ለምሳሌ ኢዮብ አንዴ አሁን ቆይ ትከፍትልኛለህ የሆነ እንትን ለምሳሌ ክርስቶስ ኢየሱስ የተሰቀለበትን ስዕል አለ አይደለ? ታውቂያለሽ የክርስቶስን ስቅለት ስዕሉ?
አዎ።
እሱ አሁን የማን ስዕል ነው? ለምሳሌ ይሄ ስዕል የማን ስዕል ነው?
ስዕሉ የሰዓሊው ነው ስዕሉ። ሀሳቡን ግን የወሰደው ከመጽሐፍ ቅዱስ እንደሆነ እረዳለሁ።
ሰዓሊው ነው እዚህ ጋር ተሰቅሎ ያለው፣ ሰዓሊው ነው የተሰቀለው።
እኔ ሰዓሊው ተሰቀለ አላልኩም። ይሄ ራሱ ክርስቶስ የተሰቀለውም አይደለም። Just ስዕል ነው። ሀሳቡ ግን የመጽሐፍ ቅዱስ ነው።
ማን ነው የተሰቀለው እዚህ ጋር?
ማን የተሰቀለው? የመጽሐፍ ቅዱስን ሀሳብ አምጥቶ ሰቀለው እንጂ ይሄ ክርስቶስ ተሰቅሎ ራሱ እኮ አይደለም።
እዚህ ጋር እኔ ክርስቶስ ራሱ ተሰቅሎ ነው አላልኩም። ስዕል እኮ ነው እህታችን።
በቃ ማን የተሰቀለው የሚል ጥያቄ ጠየቀኝ አይደለ?
ቆይ ቆይ። ስለዚህ ይህን ስዕል represent የሚያደርገው ምንድን ነው?
አዎ፣ ከመጽሐፍ ቅዱስ ሀሳቡን ወስዶ ስሏል። ስለዚህ ክርስቶስን ማስታወስ እችላለሁ። ነገር ግን ይሄ ክርስቶስ
ክርስቶስን represent ያደርጋል።
ለማስተማር አዎ፣
እሺ።
ራሱ ግን አይደለም።
እኔ ራሱ ነው እንዲ ስዕል ራሱ ነው ይባላል። እንዲ ምን ሆነሽ ነው እህታችን? አንቺ እዚህ ፎቶዎች ላይ ያለሽው ስዕል አንቺ ነሽ?
ፎቶ እኔ ነኝ።
አንቺ ነሽ?
ይሄ እኔ ነኝ፣ ራሴ ነኝ።
ፎቶ ነሽ አንቺ ማለት ነው።
አይ አይደለም። እዚህ ጋር በማይንቀሳቀስ image ነው። እዚህ ጋር ደግሞ በአካል የምንቀሳቀስ ነኝ።
እኮ
ክርስቶስ ግን እዚህ ጋር ያለው ይሄ ፈረንጁ ሰውዬ አይደለም። ክርስቶስ ይሄ ራሱ
ኦ እዚህ ጋር ያለው ፈረንጅ ሰውዬ ነው። ቆይ ይሄ የቀለሜን አድርገው። ቆይ አንዴ ትልቁ ላይ ያ አንትሽ እኔን ቀንሰኝና ቀለሜ ጋር ያለው ፈረንጅ ሰውዬ ነው። አዎ ይሄ ማን ነው? ፈረንጅ ነው እታችን።
እውነት እኔ ፊቱ አይታየኝም። እኔ እዚህ ጋር ፊት ራሱ አይታየኝም፣ ግን just የክርስቶስን ምሳሌ ለማድረግ ነው የተጠቀመው።
የክርስቶስ ምሳሌ በዚህ ክርስቶስ መስበክ ይቻላል።
ለማስተማር ይኸውልህ ዮሐድ፣ መጽሐፍ ቅዱስ ስዕል አትሳሉ ወይም ሳሉ ሳይሆን እግዚአብሔርን ልትመስልበትና ስለ መስገድና ስለ ማምለክ ነው የተጻፈው። ስለዚህ አንተ ይሄ
ማንን መስል ቆይ ማንን ለመመሰል ነው ቀለም ይህን ይሳል ማለት ይህን ስዕል የተጠቀመው ማንን ለመመሰል ነው?
ይሄ ማንም አይደለም። ይኸውልህ ይሄ ማንም አይደለም። የመጽሐፍ ቅዱስ ሀሳብ ነው የምትማርበት።
አይደለም ይሄ? ቀለሜ profile ላይ ያለው ማንም አይደለም።
ይሄ አሁን የምትሰግድለት እኮ ይሄ የምትሰግድለት ክርስቶስ ኢየሱስ አይደለም።
ስለ መስገድ አልተጠየቅሽም። ስለ መስገድ ማን ጠየቅሽ?
Point ኡ ያ ነዋ።
ቀለሜ አይ ረጋ በይ፣ አይዞሽ፣ ስሜታዊ ሳትሆኚ ወደ ስግደት አትሩጪ።
ይኸውልህ መጽሐፍ ቅዱስ የሚቃወመው ያንን ነው። እኔ ረጋ ብዬ ነው የማወራው ዮሐዴ።
ረጋ ካልሽ ቀለሜ ያደረገው ማንን ነው? ወይም ደግሞ ምንድን ነው refer
ቀለሜ አይደለም ስሙ፣ ቀለሜ አይደለም ስሙ።
ስለ ስሙ መሞገት አቁመሽ
ዮናስ። በቃ ከዚህ በኋላ ስትጠራው ዮናስ ብለህ ማን ነው ኤርሚያስ።
ማን ስሜታዊ እየሆንሽ ነው። እታችን ረጋ በይና ቀለሜ ትክክለኛ ስሙ ነው፣ የቤተ ክህነት ስሜ ነው ብለዋል። እሱ አላፈረበትም፣ አንቺ አትፈሪበት። So ስለ ስሙ መሞገት ትተሽ ስለ profile ኡ እናውራ። አሁን profile ኡ ላይ ስለሆነ እያወራን
አዎ ግን ከጠቀስከው ይኸውልህ ኤርሚያስ እያልክ ጠይቀኝ።
አሁን ኧረ ተይው፣ ቀለሜ ነው የምለው፣ እሱ አይመለከትሽም።
ኤርሚያስ። ስለዚህ እኔ የእሱን ስዕል አልመልስም።
አንቺ ከፈለ ቆይ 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 አሁን ረጋ በይ፣ ረጋ በይ፣ አሁን ረጋ በይ። አሁን ቀለሜ ነው፣ ማንም ማን እንደሳለው ተይው። አንቺ ስለ ሰውየው profile ምናምን ተይው። እዚህ ጋር ያለው አንዴ ረጋ በይ።
በቃ እኔ መጽሐፍ ቅዱስን ነው የምመልስልህ።
ቆይ ስሚ ስሚ፣ አንዴ አሁን ስሚ፣ ቀለሜ ይሁን ኧረ ተረጋጊ። ምን እየሆንሽ ነው? ገና nervous ሆንሽ ቀለሜ ስለተባለ ምንድን ነው እሱ? ስለ ክርስቶስ እያወራን ቀለሜ ተባለ ብለሽማ እንደዚህ ስሜታዊ መሆን የለም። እሺ እዚህ ጋር እዚህ ጋር
አይ ስሜታዊ አልሆንኩም። Just በስነ ስርዓት ምንድን ነው የሚወክለው? በቃ የመጽሐፍ ቅዱስን ሀሳብ ለማስተማር ነው እንጂ ማንንም አይወክልም።
ይሄ አንድ ፈረንጅ የሆነ ሰውዬ ነው።
የመጽሐፍ ቅዱስ ሀሳብ የመጽሐፍ ቅዱስ ሀሳብ ነው ይሄ።
ክርስቶስ አይደለም። አራት ነጥብ። ክርስቶስ አይደለም።
እሺ፣ ክርስቶስ አይደለም። ማን ነው ታዲያ?
አላውቀውም። ክርስቶስ አይደለም ይሄ።
ይሄ ክርስቶስ አይደለም፣ አይታወቅም አይደል?
ሰውየው ስዕሉን አይቼ ግን የመጽሐፍ ቅዱስ ሀሳብ እንዳለው እረዳለሁ እንጂ እዚህ ጋር የተሰቀለው ሰውዬ ራሱ ክርስቶስ ነው ብትል
ቆይ ቆይ ቆይ። የትኛው የመጽሐፍ ቅዱስ ሀሳብ፣ የትኛው የመጽሐፍ ቅዱስ ሀሳብ ነው እዚህ ጋር የተሳለው?
ይኸውልህ፣ እንደ መጽሐፍ ቅዱስ ለምን አናወራም? አሁን የእናንተን እኮ በዚህ እንትን ማለት አትችልም።
ያለ መጽሐፍ ቅዱስ ነው ያደረገው። እሺ፣ ያለ መጽሐፍ ቅዱስ ነው ያደረገው። ይሄን ሳይ የመጽሐፍ ቅዱስን ሀሳብ እረዳለሁ ብለሻል። የትኛው የመጽሐፍ ቅዱስ ሀሳብ ነው የምትረጂው ነው ጥያቄ።
እሺ አዳምጠኝ። ይሄ ብቻ ሳይሆን እኛ ቤተክርስቲያን ላይም ስዕሎች አሉ።
ስለሌላ አልጠየኩሽም። ይሄን ብቻ ሳይሆን ብለሽ ወደ ሌላ
አይ ካላዳመጥከኝ እኔ አንተ ያልከውን ብቻ እንትን አይደለም። እድል ስጠኝ።
እኔ የጠየኩሽን ልትመልሽ ነው የገባሽው እህታችን እንጂ የተጠየቅሽን ምን ምን ተስሏል ብዬ አልጠየቅኩሽም።
እኮ እድል ስጠኛ። ረጋ ብለህ እያዳመጥክ።
ረጋ ብዬ በደንብ እየሰማሁሽ ነው። የምጠይቅሽን በደንብ ሰምተሽ መልሽ።
እኔ ስለ መጽሐፍ ቅዱስ ነው ልመልስ የመጣሁት።
ይሄንን ሳይ
አንተ የምታመጣቸውን ስዕሎች የቀለሜ ስላልከኝ አላቅም።
ስለዚህ ከመጽሐፍ ቅዱስ ይሄንን ሀሳብ የትኛው የመጽሐፍ ቅዱስ
እኔ የቀለሜ ስዕል የሚባል
ተዩ፣ ቀለሜውን ተዩ። ለምንድነው ቀለሜ ላይ stuck አድርገሽ
በቃ መጽሐፍ ቅዱስ ጠይቀኝ፣ የምጠይቅ ከሆነ።
ይህንን ሳይ የመጽሐፍ ቅዱስ ሀሳቡን ያስታውሰኛል ወይም እረዳበታለሁ ብለሻል። የትኛው የመጽሐፍ ቅዱስ ሀሳብ?
መጽሐፍ ቅዱስ ጥያቄ ያላችሁ? የመጽሐፍ ቅዱስ ጥያቄ ያላችሁ?
ኦ ይሄ መጽሐፍ ቅዱሳዊ አይደለም እዚህ ጋር ያለው ስዕል?
ጠቅሰህ ጠይቀኝ። የመጽሐፍ ጠቅሰህ ጠይቀኝ።
መጽሐፍ ቅዱሳዊ አይደለም ወይ?
ካልሆነ በቃ image እያመጣህ ይሄ ምንድነው ይሄ ምንድነው አይመጥነኝም።
እየጠየኩሽ እኮ ነው። መጽሐፍ ቅዱሳዊ ነው፣ መጽሐፍ ቅዱሳዊ አይደለም ወይ እዚህ ጋር ያለው ስዕል?
ጠቅሰህ ጠይቀኝ። መጽሐፍ ቅዱስ ጠቅሰህ ጠይቀኝ።
መጽሐፍ ቅዱሳዊ አይደለም ወይ እህታችን? ምንድን ነው እየጠየኩሽ ነው።
እኮ መጽሐፍ ቅዱስ ጠቅሰህ ጠይቀኝ። ምን መሰለህ? ስለዚህ ነገርኩህ እኮ ዮሐድ፣ ነገርኩህ።
ምንድን ነው ጠቅሰሽ የምትይኝ? ምንድን ነው የምጠቅስልሽ?
እዛው መላልሶ ሆንክብኝ እንጂ የመጽሐፍ
ይሄንን ቆይ አንዴ ስም አንዴ እህታችን ይቅርታ mute አደረኩ። 30 ጊዜ እንደ ደንቆሮ እየመላለሽ አትጠይቂ። ከመጽሐፍ ቅዱስ ሀሳብ አንዴ ቅድም በመከራ ክፈቺ mute አታርጊ እያለች ነበር። አሁን ደግሞ ስሜታዊ የሆነች ዝም ብለሽ እየከፈትሽ ነው። ተረጋጊና ቅድም ይሄን አንዴ አንዴ ረጋ በይ።
አይ ደጋግመህ አንድ ነገር ነው እየጠየከኝ ያለው።
ቅድም ምን እያልሽ ነበረ?
ረጋ ባለው ይሄ ጥያቄ አይደለም።
የመጽሐፍ ቅዱስ ሀሳብ ኧረ በለው ምን ነው እህታችን ተረጋጊ እንጂ አንድ አይዞሽ። ቅድም ይሄንን ስዕል ሳይ የመጽሐፍ ቅዱስ ሀሳብ አስታውሳለሁ ወይም ደግሞ የመጽሐፍ ቅዱሱ ሀሳብ ነው የሳለው ብለሻል። የትኛው የመጽሐፍ ቅዱስ ሀሳብ ነው የተሳለው ስትባይ መጽሐፍ ቅዱስ ደግሞ ጠቅሰህ ጠይቀኝ አልሽ። ስለዚህ ይሄንን ቅድም የመጽሐፍ ቅዱስ ሀሳብ ነው የተሳለው ያልሽው ተጸጽተሽ ነው ወይስ ረስተሽ ነው? ምክንያቱም ከመጽሐፍ ቅዱስ ሀሳብ ወስዶ ነው የሳለው ስላልሽ ሰዓሊው ማለት ነው። የትኛው የመጽሐፍ ቅዱስ ሀሳብ ወስዶ ነው ይሄን ስዕል የሳለው? ምታቂ ከሆነ፣ ካላወቅሽ አይ መጽሐፍ ቅዱሳዊ አይደለም ሲጀመር ይሄን ስዕል ካለች we can proceed to the next ማለት ነው። ወደ ሌላ ጥያቄ እናልፋለን። ይህ ስዕል መጽሐፍ ቅዱሳዊ ነው ወይስ አይደለም?
እሺ አዳምጥ ከጠየክ። እዚህ ስዕል ላይ ያለውን
እየሰማንሽ ነው። ተቋርጠሻል ግን።
ተቋርጫለሁ። ይሰማል?
አሁን ይሰማል። አሁን ቀጥይ።
እዚህ ስዕል ላይ የታቦት እና የስቅለት ምስል አዲስ ኪዳንና ብሉይ ኪዳንን ሀሳብ ለማንጸባረቅ የሆነ ምስል እንደሆነ ይታየኛል። ይሄ ማለት ግን በቤቴ ሰቅዬ ክርስቶስ ቤቴ ያለ ብዬ የማስቀምጠው ስዕል አይደለም። Just ለመማር ግን ይጠቅማል።
እኔ አልጠየኩሽም። እባክሽ እባክሽ ያልጠየኩሽ ቤትሽ ስቀዩ ውሰጂና ቤትሽ ስቀዩ አላልኩሽም።
መልሼ
ትሰቂዋለሽ ወይ አላልኩሽም።
እኔ
ትሰግጂለታለሽ ወይ ቆይ አንዴ ራይ ለምን እንደምትሮጪ አላቅም።
እሺ።
የተጠየቅሽውን መጀመሪያ መልሽ። ይህ ሀሳብ ከመጽሐፍ ቅዱስ ወስዶ ነው የሳለው አልሽ። Okay፣ ከየትኛው የመጽሐፍ ቅዱስ ሀሳብ ነው ወስዶ የሳለው? የትኛው የመጽሐፍ ቅዱስ ክፍል ጥቀሽ።
መለስኩልህ እኮ ይዋድ እንዴ፣ ብሉይ ኪዳንና አዲስ ኪዳን ብዬ ነገርኩ። የብሉይ ኪዳን የቃል ኪዳን ታቦት እና አዲስ ኪዳን ብዬ አልኩ።
የቱ ነው? ብሉይ ኪዳንና አዲስ ኪዳን ጥቅስ አይደለም እህታችን።
ያንን በቃ ለመግለጽ ነው። ያንን ለመግለጽ ነው። አንተ የምትፈልገውን ሳይሆን ስዕሉ ምንድን ነው የሚወክለው ነው ያልከኝ አይደል?
ማለት መጽሐፍ ቅዱስ ጥቀሺ ጥቀሺ እንጂ ጥቅስ ጥቀሺ ነው ያልኩሽ።
ይህ ምን አይነት ጥቅስ ነው? ስዕሉ ምንድን ነው ነው ያልከኝ ጥያቄ።
ይህንን Represent የሚያደርገውን የመጽሐፍ ቅዱስ ክፍል ሀሳብ የትኛው ነው? የትኛው ሀሳብ ነው?
የለም በቃ ብሉይ ኪዳንና አዲስ ኪዳን የሚለውን ነው ሊያሳይ የሞከረው። That's it።
የትኛው ነው ብሉይ ኪዳን የሚለው? የትኛው ነው ብሉይ ኪዳን?
ታቦቱ የብሉይ ኪዳን ስርዓት እንደሆነና ስቅለት ደግሞ የአዲስ ኪዳን እንደሆነ ለማሳየት ነው።
ስርዓት ነው። ስቅለት የአዲስ ኪዳን ስርዓት እንደሆነ ለማሳየት።
ብሉይ ኪዳንና አዲስ ኪዳን የሚለውን ሀሳብ ለመንገር ነው። ማለት
እሺ ብሉይ ኪዳንና ቆይ ቆይ፣ ብሉይ ኪዳንና አዲስ ኪዳን ብላ
አትድከም እንደዚህ በማይሆን ነገር። እሺ።
አንዴ አንዴ አይዞ እንዴ መጽሐፍ ቅዱስ ከሌላችሁ
ኧረ አንተ አይዞህ፣ እኔ ደህና ነኝ።
ያው መምህርሽ ተነካ ብለሽ ስሜታዊ እየሆንሽ ነው። በጣም ተመልከቱ። አዲስ ኪዳንና ብሉይ ኧረ እባክሽ በየመሃሉ አትግቢ እንደ እርጎ ዝንብ።
እኔ ስሜታዊ አልሆንኩም። ቀስ ብለህ ጠይቀኝ እመልስልሃለሁ። አዎ እንደዚህ አይነት
ስሜታዊ ካልሆንሽ ሰው ሲያወራ ተደርበው ማውራት ብልግና ነው። ስለዚህ ስሜታዊ ካልሆንሽ ስሜት
No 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 መጀመሪያ በስርዓት ካወራኸኝ ነው የማወራህ።
አዳምጪ አዳምጪ አዳምጪ
ረጋ በይ።
የምታደርገኝ ከሆነ
ልክ እንደ ቅድምሽ ረጋ በይ።
አዳምጪ አዳምጪ፣ አይዞሽ።
ረጋ በይ፣ ችግር የለውም ታወሪያለሽ።
አንዴ አዎ፣
እሺ፣ ግን mute አያርገኛ።
አረግሻለሁ። Mute አርገሽ ካልሰማሽ አረግሻለሁ።
አሳውራ ዝም በተሳደብ
Mic ኡ ከጠፋ እሺ፣ mute አርጊ አንዴ። እሺ ጎበዝ፣ በቃ mute አርገሽ ስሚ። ተረጋጊ እባክሽ። ኧረ ስለዚህ የብሉይ ኪዳኑና የሐዲስ ኪዳኑን okay በስዕል እንዲያርጋችሁ መግለጽ ትችላላችሁ የሚለውን ጥቅስ ከየት አምጥቶ ነው የጠቀሰው? ወይስ እንዲያርገው መሳል ይቻላል?
አይ አይጠበቅበትም፣ ችግር የለውም።
ችግር የለውም።
ለምን ስለ መስገድና ስለማምለክ ነው መጽሐፍ ቅዱስ የከለከለው።
ችግር የለውም። አምጪ አምጪ። አይ ችግር የለውም በስዕል ግለጹ የሚለው ጥቅስ አያስፈልገውም?
አይጠቀስበትም፣ አይጠበቅበትም። መጽሐፍ ቅዱስ
ጥቅስ አያስፈልገው? ጥቅስ አያስፈልገው?
አያስፈልገውም፣
Okay ለመሳል ለስዕል ጥቅስ አያስፈልገውም።
ስዕል ጥበብ ስለ ጥበብ አይደለም ጥላቸው፣ ስለ መስገድና
ቆይ ቆይ፣ አይ ስዕል መሳል ጥቅስ አያስፈልገውም፣ ችግር የለውም።
No፣ ስዕል ስለ ስዕል ስለ እግዚአብሔርን ስትወክለውና ስትሰግድለት መጽሐፍ ቅዱስ የተቃወመው።
አያስፈልገውም። ቆይ ቆይ፣ አይ ጥቅስ አምጪ አምጪ። ስዕል ሳል ግን እሺ፣
አመጣልሃለሁ። ስለ መስገድ ነው መጽሐፍ ቅዱስ የሚቃወምህ እግዚአብሔር መለኮትን ስለመመሰል ነው።
አምጪ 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 አምጪ። አሁን ስዕል መሳል ችግር የለውም የሚለው
አይ አንተ የምትለውን አይደለም የማመጣልህ። ካዳመጥክ ስዕል ነው።
አንዴ ስዕል መሳል ችግር ቆይ አንዴ ስዕሉ መሳል ችግር የለውም ብለሻል።
No እግዚአብሔርን ስለ no እንዴ አንተ ምሳህን እንደምትበላም እንዲጻፍልህ ትፈልጋለህ እንዴ?
እሱን
መጽሐፉ የሚለውን ነው እንጂ ማሳየህ የተባለውን ነው ማሳየህ እንጂ አንተ የፈለግከውን ስለጠየቅኩ አይደለም።
ኧረ እንዴ መጽሐፍ ቆይ እናንተ እኮ ናችሁ የት አለ አንድ ራሄል ጎበዝ ጎበዝ፣ ጥሩ ነው ሀሳብሽ እኮ ይሄ ክርስቲያናዊ mind ያለው ይመስላል አባባልሽ ማለት ነው።
ዮሐድ
ግን እናንተ ናችሁ ካልተጻፈ እንዲህ ካልተደረገ ከየት አመጣችሁ ቃል በቃል ካልተጻፈ የምትሉት እናንተ ናችሁ። ስለዚህ ቃል በቃል ባይጻፍም ለእናንተ ምንም ችግር የለውም፣ ጥቅስ አያስፈልጋችሁም። ስዕል ከፈለጋችሁ ለመሳል ከፈለጋችሁ እንደፈለጋችሁ ለማድረግ ለማክበርም ለእናንተ ሲሆን ጥቅስ አያስፈልጋችሁም ማለት እንደዛ ነው።
መጽሐፍ ቅዱስ የነገረን ወክለ ነው እግዚአብሔርን እንዳንሰግድ መላእክትንም በሰማይ ያለ በምድር ያለ ወክለን እንዳንሰግድ ነው እንጂ ስዕል በራሱ ስዕልነቱን ተቃውሞ አይደለም።
ስዕል ስዕል ቆይ ስዕል የሚወክል ነው አይደል?
እሱማ እግዚአብሔር ነው ጥበቡን የሰጠን።
ስዕል ማለት የሆነ ነገርን የሚወክል ማለት ነው አይደል?
ገላጭ ስዕል ያንን ነገር ለሰዎች ለማብራራት ትገልጥበታለህ። ግን በተለየ ግን አስቀምጠህ ቅዱስ ነውና ይሄ ራሱ ባለቤቱ ክርስቶስ ነው ስትል ግን ይለያያል።
ትክክል። ቆይ መጽሐፍ ቅዱስ ትያለሽ አይደለም? መጽሐፍ ቅዱስ ትያለሽ አይደል?
አዎ።
ለምንድነው ቅዱስ የምትይው?
ቅዱስ ቃል ስላለበት።
ቅዱስ ቃል ስላለበት አይደል? በጣም ጥሩ። ይሄን ስዕል ቅድም የተሳለው ስዕል የመጽሐፍ ቅዱሱ ሀሳብ ነው አይደለ? የተሳለው ራይል።
ከዛ ሀሳብ ወስዶ ነው የሳለው።
ስለዚህ የመጽሐፍ ቅዱሱ ሀሳብ ነው የተሳለው ማለት ነው።
አዎ፣ ከዛ ሀሳብ ወስዶ ነው የሳለው።
ስለዚህ መጽሐፍ ቅዱስ የእግዚአብሔር ሀሳብ ስላለበት ቅዱስ ካልሽው የእግዚአብሔር ሀሳብ ያለበትን ስዕል ለምን ቅዱስ ስዕል አትይው?
የእግዚአብሔር ቃል ቅዱስ እንደሆነማ መጽሐፍ ቅዱስ ራሱ ቃሉ ቅዱስ እንደሆነ ይነግረናል አይደለም?
ቆይ ቆይ እሱን ቆይ አንዴ
ግን የስዕል ቅዱስ አለ ብሎ መጽሐፍ ቅዱስ አይነግረኝም።
መጀመሪያ የጠየቁሽን በደንብ ስሚ። እሱ መጽሐፍ ቅዱስ የሚለውን ታመጫለሽ፣ ችግር የለም ታመጫዋለሽ።
ሰምቼሃለሁ።
መጽሐፍ ቅዱስ የሚለውን ከጥቅሱን ታመጨልናለሽ፣ ምናልባት እንደዛ የሚል ካለ ማለት ነው።
ነው፣ ስለ ቃሉ ነው ያልኩህ።
ሀሳቡ
የእግዚአብሔር ቃል ቅዱስ እንደሆነ መጽሐፍ ቅዱስ ይነግረናል አይደል?
ማለት ማለት
የእግዚአብሔር ቃል እንደማያልፍ፣ የእግዚአብሔር ቃል ቅዱስ እንደሆነ መጽሐፍ ቅዱስ ይናገራል አይደል?
እስኪ የቱ ጋር ነው?
Okay፣ ጠብቀኝ።
እስኪ ጥቀሽው፣ እሺ፣ እስቲ ጥቀሽው ስለምን እያወራሽ እንደሆነ እንድናውቀውና እንድንረዳው እስቲ። እንዳትወጪ ግን በዛው።
አትወጣም። Share ም ቢሆን አድርገን እናመጣታለን። Tap tap እያደረጋችሁ guys፣ ፕሮቴስታንቶች ካላችሁ ግቡ። ዛሬ መሰረታዊ የሆነ ነገሮችን እየጣላችሁ እየወጣችሁ ነው። ተመስገን ነው። እስከዛን እሷ እስክትመጣ አንድ ነገር ላሳያችሁ።
By the way የቀለሜን እንትን ስዕል ጣዖት ነው ያለበትን አለ እንዴ? እሱ እስከዚያ ብንሰማው አሪፍ።
የትኛው ስዕላት ጣዖታት ናቸው?
ስዕላት ጣዖታት ናቸው አይደሉም ሲለው አዎ ጣዖት ናቸው ያለው። አሁን ደግሞ ጣዖት አይደለም ስዕል ሁሉ እያሉ ነው።
ኦ እሱ እሱ የለኝም።
ሄዳችሁ ታስተምሩታላችሁ። እሱን ነው የምንፈልገው።
ስዕሉ አለች እንዴ?
እንትና ማን ነበረ?
ማን አለ ያላችሁ?
የመጀመሪያው ጥያቄ ማለት ነው እዮባ፣ የመጀመሪያው ጥያቄ ፈለገ የመጀመሪያ ጥያቄ ሲጠይቀው ማለት ነው።
ኤፌሶን ጋር ገብተህ ብታየው።
ቆይ እሺ፣ ኤፌሶን ጋር ገብቼ
ቤቲ ኤፌሶን ለቀዋለች። እዮባ።
እሺ፣ እሷ ጋር ገብቼ እንትን እላችኋለሁ። እዚህ ጋር አንድ ነገር ላሳያችሁ። ይሄ የመካነ ኢየሱስ አመራሮች ናቸው። ፕሬዚዳንቱ እዚህ ጋር አለ፣ ሌሎቹ እንደዛ እና እዚህ ጋር ይታያችኋል። የሞዛይክ ስዕል ነው፣ ቅርጽ ነው። እዚህ ጋር ይታያችኋል። ስዕል ፊት ይታያል guys። እዚህ ሁለት እጅ
ስነ ስቅለት አይደለ? ስቅለት መሰለኝ አይደለ?
ሁለት እጅ እንደዛ ነገር ይመስላል። የሆነ abstract አይነት ነገር አለው። ግን እዚህ ጋር እጅ አለ፣ እዚህ ጋር እና እዚህ ጋር ፊት አለ። ፊቱን የኢየሱስ እንግዲህ የኢየሱስ ነው ብለው ነው እንትን ያሉት። ተመልከቱ፣ የመካነ ኢየሱስ ነው ይሄ። የኢትዮጵያ መካነ ኢየሱስ church አመራሮች መግለጫ እየሰጡ ነው እና ከጀርባቸው ያለው ስዕል ከየት እንደመጣና ማን ሳሉ እንዳላቸው ቢያሳዩን ጥሩ ነው። እሺ የቤቲ ጋር ልግባና ደግሞ እንፈልገዋለን።
ራኤል ይሄ ቀለሜ ጋር ያለው ኢየሱስ አይደለም ብላል። የተሰቀለ ሌላ የተሰቀለው ነው የሚከተሉት የምንለው by the way በምክንያት ነው። ቅድም ሰምታችኋታል።
በግራ በኩል ያለው ይሆን እንዴ? ዋዴ?
በግራ በኩል ያለው ነው መሰለኝ።
በቀኝ ነው በግራ ያለው ሰውዬ?
እኔ እኮ የተሳሳተ ነው የምታረጉት አልኩኝ።
በግራው ነው።
ተሙ ሰላም በለን እስከዛን።
ተሙ ሰላም በል እስኪ አንድ ሰውዬ። በቃ ተው ሰላም እንዳትል እንኳን በኋላ mic ሁላ እንዳታነሳ። ግን ጴንጤዎች በተቻላችሁ አቅም topic ኡ ላይ ቆሙ። በቃ የተጠየቃችሁት ስለ ስዕል ነው። በተቻላችሁ አቅም ስለ ስግደት አትግቡ። በቃ ቀላል ነገር ማለት ነው። እና ደግሞ ሪቾ ተመለሱ። እሺ ጥቅሱ ስታገኙ።
እንዴ ወጣች እንዴ?
እንዴ እንዴ እንዳትወጪ እያልናት።
እንዲህ አይነት ቀልድ አይመቸንም።
አረ share እናደርግላታለን።
እሺ ይኸው ስሙት።
በቤት ሰው ነው።
አሁን
ስዕላት ጣዖታት ናቸው ብለህ ታምናለህ አይደለም?
አዎ፣ የእግዚአብሔር ቃል ይላል።
ምን አለ? እንድገመው።
ስዕላት ጣዖታት ናቸው ብለህ ታምናለህ አይደለም?
አዎ፣ የእግዚአብሔር ቃል ይላል።
ስዕላት ጣዖታት ናቸው ብለህ ታምናለህ አይደለም?
አዎ፣ የእግዚአብሔር ቃል ይላል።
በጣም ጥሩ። Evangelical
ተመልከቱ፣ ስዕላት ጣዖታት ናቸው ብለህ ታምናለህ አይደል ወይ ተባለ። አዎ አለ።
ተብሎ ከሚጠሩ ቸርቾች ውስጥ አንዷ Lutheran church ነች እና በውስጧ ስዕላቶች አሉ። ስለዚህ ሉተራውያን ጣዖት አምላኪዎች ናቸው ማለት ነው።
ምን አይነት ስዕል ነው ያለው?
ስዕላት ጣዖታት ናቸው ብለህ ታምናለህ አታምንም ሲባል ምን አይነት ስዕላት አላለም። የመካነ ኢየሱስ ስም ሲነሳ ግን ምን አይነት ስዕላት አላለም። ምን አይነት ስዕላት ሲሆኑ ነው ጣዖት የማይሆኑት?
የልጁ ፎቶ እንዲቀመጥለት ነው እንደሚፈልገው።
ይሄ እኮ እኔ እኮ ጤነኛ እኮ አይደለም። በቁምጣ እየሮጠ ስለው ቢያስቀምጡት ደስ ይለዋል። አይ ቀለሜ እኔ እሱ
አይ ኧረ አይጀግናው።
እሺ ለማንኛውም ደግመን እንስማው።
ስዕላት ጣዖታት ናቸው ብለህ ታምናለህ አይደለ?
አዎ የእግዚአብሔር ቃል ይላል።
በጣም ጥሩ።
ስዕላት ጣዖታት ናቸው ብለህ ታምናለህ ወይ ሲባል አዎ የእግዚአብሔር ቃል ይላል ብሏል።
Evangelical ተብሎ ከሚጠሩ ቸርቾች ውስጥ አንዷ Lutheran church ነች እና በውስጧ ስዕላቶች አሉ። ስለዚህ ሉተራውያን ጣዖት አምላኪዎች ናቸው ማለት ነው።
ምን አይነት ስዕል ነው ያለው?
አረንጓዴ።
አንተ ልክ እኮ ነው እኮ በስመ አብ።
ምን አይነት ስዕላት ናቸው ያሉት? አረንጓዴ ነው። አይ
ማን አዟቸዋል ግን ለምን አላለም?
አዎ እሱ እኮ ነው። አዎ
በየትኛው ትእዛዝ መሰረት ነው የሳሉት? ለምን አላለም? እዛ ጋር
ለጴንጤ ሲሆን ምን አይነት ነው የሚባለው? ቀለሙ ነው የሚጠየቀው።
ለጴንጤ ሲሆን አዎ አሁን ምንድን ነው እሱ እኛ ጋር ሲመጣ ማን ሳሉ አላችሁ ምናምን ነው የሚጠየቀው ማለት ነው። እሺ ማን ሳሉ አላችሁ የሚለው ጥያቄ መጽሐፍ ቅዱስ የሚለው ለመቀበል ከሆነ ከማንም ይሁን ከማን መጠየቅ አለበት። ከኦርቶዶክሱም ከካቶሊኩም ከምናምኑም ከየትኛውም ማለት ነው። ልክ ግን ኦርቶዶክሱም ካቶሊኩም ተጠይቆ ይኸው ጥያቄ መካነ ኢየሱስ ጋር ሲደርስ ይሄ ጥያቄ ማይጠየቅ ከሆነ ችግሩ ያለው ኦርቶዶክስና ካቶሊክ የመሳሰሉት ጋር ነው ማለት ነው። አያችሁ፣ ሚዛናቸው ልክ አይደለም ከጅምሩ ማለት ነው። ለመመዘን ሲነሱ የሚመዝኑት በእግዚአብሔር ቃል እውቀት አይደለም። የሚመዝኑት በምንድን ነው? በራሳቸው እውቀት፣ በእግዚአብሔር ቃል አይደለም፣ በራሳቸው። ታዲያ አሁን የቀለሜ እውቀት ምን ሊያመጣ ነው ከዚህ የተለየ? ምንም።
ስዕላት ጣዖታት ናቸው ብለህ ታምናለህ አይደለም?
አዎ የእግዚአብሔር ቃል ይላል።
እዚህ ጋር ያለው ምንድን ነው? አንትሽ profile ላይ ያለው የእሱ profile አንትሽ ያደረገው ላይ ያለው ስነ ስቅለት ከታች የብሉይ ኪዳን ታቦት አይደለ?
እኔ
ጣዖት ነው ያደረገው ማለት ነው። አይ ሲሰገድላቸው ነው ችግር ያለው ከተባለ እዚህ ጋር ምንም መመለስ የለበትም ነበረ። ስሙት።
ስዕላት ጣዖታት ናቸው ብለህ ታምናለህ አይደለም?
አዎ የእግዚአብሔር ቃል ይላል።
በጣም ጥሩ።
ሲሰገድላቸው ነው ጣዖት የሚሆኑት ማለት ነበረበት። አሁን ምን አለችን እሷ? ስዕላት ሁሉ ጣዖታት አይደሉም አለች። ወንድማችን ምን አለ? እንስማው።
ስዕላት ጣዖታት ናቸው ብለህ ታምናለህ አይደለም?
አዎ
አዎ አለ ማለት ነው። ዮሐዴ ተመልሳለች። ቀጥሉ።
ጥቅሱን አገኘሽው እናት?
አዎ post አድርጌያለሁ፣ ግን 5 ደቂቃ ትሰጡኛላችሁ?
5 ደቂቃ አይበዛም እናት?
ንገሪኝ ጥቅሱን።
እዚህ ያውጣልሽ፣ እኛ እናውጣልሽ፣ ችግር የለውም እኮ።
ጥቅሱን ንገሪኝ እስኪ።
No፣ ስለ ጥቅሱ ሳይሆን እዚህ አንድ የራሴን እንትን ለመስራት ነው። ዮሐንስ ወንጌል 17:17 የእግዚአብሔር ቃል እውነትና ቅዱስ እንደሆነ ይናገራል። ያው ስለ ቃሉ ቅዱስነት ነው ጥቅስ አምጪ ያለኝ።
መጽሐፍ ቅዱስ፣ መጽሐፍ ቅዱስ።
እንዴ እኮ የእግዚአብሔር ቃል ማለት ነው። መጽሐፍ ቅዱስ፣ መጽሐፍ ማለት book ነው እኮ አይደል?
የእግዚአብሔር ቃል
ማንኛውም መጽሐፍ መጽሐፍ ይሆናል።
ቆይ፣ ቆይ።
መጽሐፍ ቅዱስ ያደረገው ቃሉ ስላለበት ነው አልኩት። እንደዛ የሚል ነገር አምጪ አለኝ። ስለዚህ የእግዚአብሔር ቃል
የእግዚአብሔር ቃል በመጽሐፍ ቅዱስ ብቻ ያለ አይደለም። ቆይ አንዴ ቆይ።
እሺ።
የእግዚአብሔር ቃል መጽሐፍ ቅዱስ ላይ ብቻ ያለ አይደለም ቃሉ አይደለም። ጥያቄው ግን መጽሐፍ ካልሽ የተጻፈ እያልሽ ነው። የተጻፈውን ቅዱስ ስትዩ material ኡን ጨምሮ ነው አይደለም?
ቃሉ ነው ቅዱስ፣ ውስጡ ያለው የእግዚአብሔር ቃል ነው ቅዱስ
እንጂ material ኡ አይደለም ማለት ልጁ መጽሐፍ ቅዱስ አይባልም ማለት ነው።
እኮ መጽሐፍ ቅዱስ ነው። ግን መጽሐፉን ቅዱስ ያስባለው ውስጡ ያለው የተቀደሰ የእግዚአብሔር ቃል ነው። ከዛ በዘለለ ወረቀቱና ወረቀቱና ቀለሙን ከሆነ የምትለኝ ግን just ወረቀትና ቀለም ነው።
ያስባለው ነው እሱ ያስባለው። አዎ የእግዚአብሔር ቃል ቆይ ቆይ አንዴ።
እሺ።
እሺ። ስለዚህ ለምንድን ነው ታዲያ መጽሐፍ ቅዱስ የሚባለው?
ውስጡ የተጻፈው ቃል ቅዱስ ስለሆነ ነው። ኢዮባ።
ውስጡ አይልም ውስጡ መጽሐፍ ያሹ መጽሐፍ መጽሐፍ ቅዱስ እንጂ ቃሉ ቅዱስ አይልም። የሚለው መጽሐፉን ቅዱስ ነው።
አዎ መጽሐፍ ቅዱስ የተባለው ውስጡ ያለው የእግዚአብሔር ቃል ቅዱስ ስለሆነ ነው።
ቃሉ ቅዱስ ይላል።
በቃ እኔ መልስ መለስኩልህ። እንግዲህ እሱ መልስ ካልሆነልህ ዝለለው።
አልጠየቅኩሽም። እሱን አልጠየቅኩሽም። መጽሐፍ ቆይ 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 አንዴ አንዴ ቆይ አንዴ ቆይ አንዴ ለምንድን ነው የምዘለው?
ደጋግመህ ብጠይቀኝ ሌላ መልስ አልሰጥህም።
አንዴ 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 አንደኛ ልክ ስታወሪ አረ ቆይ አንዴ ተደርበሽ አታውሪ።
በቃ መለስኩልህ። ቅዱስ ያደረገው ውስጡ ያለው የእግዚአብሔር ቃል ነው።
እኔ በጣም የምጠላው ነገር ሰው ማውራት ሲጀምር ድምፅን በድምፅ ለመሻር የሆነ እየጮሁ ማውራት በጣም ነው የሚያስጠላኝ። እና አትጩሂ፣ ተረጋግተሽ አውሪ። ጊዜ እየተሰጠሽ እድል እየተሰጠሽ እያወራሽ ስለሆነ ማለት ነው። የተጠየቅሽው መጽሐፍ ቅዱስ ይላል አይደለ? ቃሉ ቅዱስ ላይ ጥያቄ የለንም። አዎ ቃሉ ቅዱስ ነው። ግን መጽሐፍሽ እጅሽ ላይ ያሹ መጽሐፍ መጽሐፍ ቅዱስ ነው የሚለው። ስለዚህ መጽሐፉን ቅዱስ እያለው ነው አይደለም ነው? አይ ከቃሉ የተነሳ ነው ቅዱስ የተባለው ካልሽ አዎ ቅዱስ ተብሏል እያልሽ ነው ማለት ነው። ቅዱስ መባሉ ላይ ነው እያወራን ያለ ነው እንጂ ከምን አንጻር ተባለ አይደለም። የተጠየቅሽው ደግሞ መጽሐፉን ቅዱስ ያልሽበትን ነው። ቃሉ ቅዱስ ላይ ዮሐድም አልጠየቀሽም። ግልጽ ነው።
እሺ ኢዮብ፣ ግልጽ ነው። አንተም አትናደድ፣ አትቆጣ። ለማንኛውም ቀለሙንና ወረቀቱን አይደለም ቅዱስ የተባለው ቃሉ ነው።
አዎ።
መጽሐፍ ቅዱስ ያስባለውም ያ ነው። በቃ አለቀ።
ስለዚህ መጽሐፍ ቅዱስ አስብሎታል ማለት ነው አይደል? ቃሉ
ቃሉ አዎ፣ ስናነበው ወደ አይምሯችን የምንወስደው የእግዚአብሔር ድምፅ አለ። ስለዚህ ያ ቅዱስ ነው እንጂ ስለ ቀለሙ ወይም ስለ ወረቀቱ
ቃሉማ ቅዱስ ነው። ቃሉ ቅዱስ ነው። መጽሐፉን ግን ቅዱስ አስብሎታል አላስባለውም? ቃሉ
እውነት ነው አስብሎታል። ቃሉን ስለያዘ
መጽሐፉን ቅዱስ አስብሎታል።
ነው።
Thank you። ይህንን የመጽሐፍ የእግዚአብሔር ቃል የሆነውን የመጽሐፍ ሐሳብ በስዕል ሲገለጽ በስዕል የተገለጸው ራሱ የመጽሐፉ ቃል ነው አይደል? ወይንም ደግሞ የመጽሐፉ ሐሳብ ነው። ለምሳሌ ስነ ስቅለቱ ፊት ለፊት ላይ የምታዩ ኢየሱስ ተሰቅሎ ያለው የመጽሐፉ ቃል ነው አይደለም? የኢየሱስ ስቅለት።
አይ just የሰውየው ሀሳብ ነው፣ ከመጽሐፍ ቅዱሱ የተረዳውን ያንጸባረቀበት ነው እንጂ literally የእግዚአብሔር ቃል እንደዚህ ነው የሚል ነገር የለውም።
እሺ፣ የእግዚአብሔርን ቃል መጽሐፍ ቅዱስ ላይ ፊደላቶች በስዕል መልክ የሚጻፉ ናቸው አይደለ? ፊደል በራሱ።
እሺ ልመልስልህ ኢዮብ። መጽሐፍ ቅዱስ ላይ ለምሳሌ ማለት ነው ቃላቶቹ እያንዳንዱ የተጠቀሱት ቃል የእግዚአብሔር ድምፅ ወይም የእግዚአብሔር ሀሳብ ናቸው። እዚህ ጋር ግን የሰውየው ሀሳብ add ተደርጎበታል። ማለት ይሄ ሰው ይገልጽልኛል ያለውን ነገር አጣምሮ ስሎታል። ይሄ የእግዚአብሔር የሆነ ቅዱስ የሆነ እንትን አይደለም። መጽሐፍ ቅዱስ ግን ቀጥታ በመንፈስ ቅዱስ ምሪት ልጨርስ።
ቆይ፣ አንዴ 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 እሺ ጨርሽ።
መልሴን ጨርስ። መጽሐፍ ቅዱስ ግን አባቶች በእግዚአብሔር መንፈስ ተመርተው ትክክለኛ ቃላቱን እግዚአብሔር ያላቸውን መዝግበው አስቀምጠዋል። ይሄ ሰው ግን የግለሰቡን መጽሐፍ ቅዱስን እንዲህ ተረድቼዋለሁ፣ እንዲህ ይገልጽልኛል ብሎ አዲስ ኪዳንና ብሉይ ኪዳንን አጣምሬ በቃ ሎጎ አድርጎታል እንጂ ይሄ ቅዱስ የሚያስብለው ምንም ነገር የለውም።
ስለ እሱ እንትን ቅዱስነት አይደለም ያወራ ነው። እሱን ቅዱስ በይው አይደለም ያልነው። ሲጀመር እያወራን ያለ ነው ቃሉን ከመያዝ አንጻር ቅዱስ ስለተባለው መጽሐፍ እና ቃሉ ላይ ያለውን ከመሳል አንጻር ነው እንጂ ስለ ቀለሜ ሎጎ አይደለም። አሁን ግን ምን አልሽን? የራሱን ሀሳብ ስለጨመረ ቅዱስ አይባልም አልሽ አይደለ? አይደል?
አዎ እግዚአብሔር ራሱ ያስቀመጠው ነገር እሺ
ራሄል? ቆይ ቆይ አታብዢው፣ ረጅም አታውሪ አይደለ ወይ ብቻ ስጠይቅሽ ሌላ ለማውራት ለምን እንደምትሄጂው? እሺ፣ ጳውሎስ በቆሮንቶስ መልእክቱ ላይ ይህን እኔ ላለው ጌታ አይደለም አለ። ይህን እኔ ነኝ የምለው ጌታ አይደለም ብሎ የራሱን ሀሳብ ጨምሯል አልጨመረም?
እሱ በእግዚአብሔር መንፈስ የተነዳ ሰው ነው።
ይህን እኔ ላለው ብሎ የራሱን ሀሳብ ጨምሯል ወይስ አልጨመረም?
በእግዚአብሔር መንፈስ እሱ ይበል እንጂ በእግዚአብሔር መንፈስ ነው።
ጌታ አይደለም፣ ጌታ አይደለም እኔ ነኝ ምለው አለ።
በእግዚአብሔር መንፈስ ነው ይበል ይላል።
አዎ ቆይ እሱ ጋር ያዢ። በምን መንፈስ ብዬ ጠይቄሻለሁ? አልጠየቅኩሽም አይደለ?
ማያያዝ አለብህ። ወደ ሌላ መስመር እንድትነዳኝ አልፈልግማ።
ለምን አያይዛለሁ? እኔ ቆይ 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 አንዴ ራሄል፣ ራሄል አንዴ
እሺ እሺ እሰማሃለሁ።
አንዴ በእግዚአብሔር መንፈስ ላይ ጥያቄ የለኝም። ነገር ግን ይህን እኔ ላለው ጌታ አይደለም ብሏል አይደል? እ
ይላል እንደኔ እንደኔ እያለም የሚናገርበት ቦታ አለ።
ብሏል ብሏል። በቃ thank you። ስለዚህ ጳውሎስ የራሱን ቆይ ቆይ አንዴ፣ ጳውሎስ የራሱን ሀሳብ መጨመሩና መናገሩ ወይም ጳውሎስ ይህን እኔ ላለው ጌታ አይደለም ብሎ ማለቱ መጽሐፍ ቅዱሱን ቅዱስ ከመባል አስጥሎታል?
የእግዚአብሔር አብ ተብሎ አይደል? እሺ በእግዚአብሔር መንፈስ ነው የተናገረው። ኢዮብ ይሄን አታውጠዋ። ሌላ መልክ ልትሰራ እኮ ነው ገና።
እኔ በምን መንፈስ ብዬ ጠይቄሻለሁ እንዴ? አንቺ ምንድን ነው የምታወሪው?
No No መሆን አለበት መሆን አለበታ እንዴ ነጥለህ ጳውሎስ ከስጋው ብቻ እንደ
በጌታ ስም እኔ እሱን አልጠየቅኩሽም፣ አልጠየቅኩሽም፣ አልጠየቅኩሽም። ራሄል ቅድም የራሱን ሐሳብ ጨምሮ ነው፣ ከመጽሐፍ ቅዱስ የተረዳውን የራሱን ሐሳብ ስለጨመረ ቅዱስ አይባልም ስትይ፣ ይኸው ጳውሎስም ይህን እኔ ላለው ጌታ አይደለም ብሎ ሲናገር ቅዱስ መባሉን አስጥሎታል ወይ ብዬ ስልሽ መንፈሱ አትበኝ፣ አልጠየቅኩም። እኔ እሱ ላይ ቅራኔም የለኝም። መሸሻ ነው የምታደርጊው እሱ።
እግዚአብሔር ከጳውሎስ ጋር ተስማምቷል። አለቀ በቃ። እግዚአብሔር ከጳውሎስ ጋር ተስማምቷል።
እኔ አልጠየቅኩሽም። አሁን እሱንም ቢሆን አልጠየቅኩሽም።
እሺ እሺ፣ ቀጥል።
ይህን እኔ ላለው ብሎ የራሱን ሐሳብ መናገሩ ቅዱስ መባሉን ወይም ቅዱስ እንዳይባል አድርጎታል ወይስ አላደረገውም? ጥያቄ አጭርና ግልጽ ነው፣ መልሽ።
አላደረገውም።
በጣም ጥሩ። ስለዚህ በመጽሐፍ ያለውን የተጻፈውን በስዕል መግለጽም የራሱን ሐሳብ ጨምሯል ወይም በራሱ ሐሳብ ስሎታልና ቅዱስ አያስብለውም የሚለው logic ሽ ፈረሰ ማለት ነው። እሺ።
አይ ይኸውልህ ይሄን እኮ ነው።
ቆይ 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 አንዴ
ስለዚህ ብለህ የራስህን ሀሳብ ልትጨምር ስለሆነ no ያልኩ ቅድም ለዛ ነው። እዮብ ይሄ በእውነት የተሳሳተ ትምህርት ነው የምታስተምረው። ቀጥል ቀጥል።
አንዴ ቆይ አንዴ አንዴ አንዴ።
እሺ።
እሺ፣ የእግዚአብሔር ቃል ፊደል ነው ወይስ በፊደል የሚገለጽ?
በፊደል ተጽፏል።
ስለዚህ የእግዚአብሔር ቃል ፊደል ነው ወይስ በፊደል የሚገለጽ?
በፊደል ተጽፏል ማለት የእግዚአብሔር ቃል ቃሉ ነው። ይሄ በፊደል ተጽፏል።
ፊደል ቃሉን ይገልጻል ማለት ነው አይደል?
አዎ ፊደሉ ይናገራል።
ፊደል ብቻ ነው የእግዚአብሔርን ቃል የሚገልጸው?
ማለት
የእግዚአብሔርን ቃል ወይም የእግዚአብሔርን ሐሳብ ፊደል ብቻ ነው ወይ የሚገልጸው?
አይ እግዚአብሔር በድምፅም ይናገራል።
በቅርጽ አይናገርም? ወይም በቅርጽ የእግዚአብሔር ሐሳብ አይገለጽም?
መጽሐፍ ቅዱስ አላለኝም። ካለ እንደ መጽሐፍ ቅዱስ አሳየኝ።
እሺ እሺ። ለምሳሌ ኦሪት ዘጸአት ምዕራፍ 25 ቁጥር 18 ላይ ለሙሴ እግዚአብሔር ኪሩቤልን እንዲቀርጽ አዞታል አይደል? አይደለ?
እውነት ነው፣ እውነት ነው።
የቀረጸው የእግዚአብሔርን ሐሳብ ነው አይደለም? ወይንም እግዚአብሔር ያለውን ነው አይደለም?
እግዚአብሔር ያለውን ነው።
ስለዚህ እግዚአብሔር በቅርጽ በኩል ያስተላለፈው መልእክት አለ የለም?
መልእክት አይደለም። ታቦት ውስጥ already የክርስቶስ ማደሪያ ነው። ቅረጹልኝ ብሎ በዛ ውስጥ ያድራል። አለቀ።
የተቀረጹት ምንድን ናቸው?
ምን ላገናኘኸው?
ምንድን ነው የተቀረጸው?
ከእንጨት ተቀርጿል
ምን?
ታቦቱ።
ስለ ታቦት ነው እንዴ ጠየቅኩት? እኔ ሁለት ኪሩቤል እኮ ነው ያልኩት።
Okay እሺ፣ ኪሩቤል ተቀርጿል።
ምንድን ነው ኪሩቤል?
የመላእክት ሁለት የመላእክት ክንፍ ያላቸው መላእክት ተቀርጿል። Point ህ ምንድን ነው?
ቆይ፣ ክንፍ እንዳላቸው ሙሴ እንዴት አወቀ?
እግዚአብሔር ስላለው ነው።
አዎ፣ እግዚአብሔር ገልጾለት አይደለ?
አዎ።
ስለዚህ እግዚአብሔር በቅርጹ በኩል ስለ መላእክት ገልጿል አልገለጸም?
እውነት ነው። እዛ ላይ ገልጿል።
ቢንጎ፣ ይሄው ነው። በቅርጽ እግዚአብሔር ምን ይላል? ይገልጻል ማለት ነው። አየሽ፣ በቃሉ አይሰጥም?
አይ እንደዚህ አይነት ሀሳብ አይሰጥም። እንደዚህ አይነት ሀሳብ አይሰጥም።
እንዴ እንዴ ቆይ አንዴ አንዴ፣ እሺ እሺ፣ ቆይ አንዴ ቆይ አንዴ ቆይ
ይኸውልህ እዮብ፣ እኔም እንዳወራ እድል ስጠኛ። ይኸውልህ አሁን አንተ የሶርኖቤ ብቻ በሚል እንጂ እንድናገር ጊዜ ስጠኝ።
እሺ እሺ፣ ተናገሪ በቃ እሺ።
እሺ፣ በመጀመሪያ መጽሐፍ ቅዱስ ለእኛ የተባለውን ነው የምንወስደው። እግዚአብሔር በራሱ መንገድ በወደደና በፈቀደ ሰዓት የራሱን ነገር ያደርጋል። ታቦትን እንዲቀረጽ ያዘዘው እግዚአብሔር ራሱ ነው። ነገር ግን ምስልንም ደግሞ እንዳንቀርጽ ደግሞ ያዘዘው ራሱ ክርስቶስ ነው። ስለዚህ እኛ ለእኛ የታዘዘው ነውን ነው የምንወስደው።
የቱ ጋ ነው እንዳንቀርጽ ያዘዘው?
እግዚአብሔር በሰዓት እ?
የቱ ጋ ነው እንዳንቀርጽ ያዘዘው?
Okay፣ ዘጸአትም ዘዳግምም አለለ።
ምን እንዳንቀርጽ?
ዘዳግም 4 ላይ ለምሳሌ አሁን እናንተ አሁን ለምሳሌ የአብርሃሙ ስላሴ ብላችሁ ሶስቱን ሽማግሌዎች የምትስሏቸው አለ አይደለ?
ምን እንዳንቀርጽ?
ቆይ አንዴ ልመልስ እኮ ልመልስልህ ልመልስልህ
ምን እንዳንቀርጽ አልጠየኩሽም። እሱ ምን እንዳንቀርጽ የማንቀርጸው ምንድን ነው?
እኮ ልመልስልህ መጽሐፍ ቅዱስ ላንብብልህ። የማንቀርጸው ምን እንደሆነ ላንብብልህ። ከመጽሐፍ ቅዱስ ነው የምመልሰው።
መጀመሪያ ንገሪ። አይ ንገሪ መጀመሪያ፣ ችግር የለውም ንገሪ መጀመሪያ፣ ማስረጃ ስላልጠየኩሽ አሁን።
መጽሐፍ እንደ መጽሐፍ ቅዱስ ነው የምመልሰው። ምን ማንቀርጸውን እዚህ ውስጥ ነው የተጻፈው።
ስለዚህ መጀመሪያ ነግረሽኝ ብትጠቅሽልኝ አይሻልም?
ኧረ ብዙ ናቸው አትቅረጹ የተባለው። ስለዚህ ማንበብ ነው የምችለው።
እሺ
አዳምጠኝ።
እሺ እሺ፣ ችግር የለውም።
ዘዳግም 4 15 እንደዚህ ይላል።
በኋላ ላይ እሺ እሺ፣ ቆይ አንዴ በኋላ ላይ አንዴ ቆይ እሺ፣ በኋላ ላይ ግን ከጥቅስ በኋላ ስጠይቅሽ ማለት ነው፣ ከጥቅስ የማትጀምሪው ምንም አይነት ነገር አይኖርም ማለት ነው።
እሺ።
እሺ፣ በኋላ ስጠይቅሽ አይ ጥቅስ ምናምን አትበለኝ እንዳትይኝ።
መጽሐፍ ቅዱሳዊ ጥያቄ ከሆነ ከመጽሐፍ ቅዱስ እመልስልሃለሁ።
ችግር የለም።
ከራስህ ከሆነ የምጠይቀኝ ከራሴ እመልስልሃለሁ።
ችግር የለም። ቀጥይ።
ዘዳግም 4:15 እንደዚህ ይላል። እግዚአብሔር በኮሬብ በእሳት ውስጥ ሆኖ በተናገራቸው ጊዜ መልክ ከቶ አላያችሁምና፣ ከአብርሃሙ ስላሴ በኋላ ማለት ነው። መልክ ከቶ አላያችሁምና፣ ይቅርታ፣ አላያችሁምና እጅግ ተጠንቀቁ፣ እንዳትረክሱም የተቀረጸው ምስል የማናቸውንም ነገር ምሳሌ ወንድ ወይም ሴት በሴት መልክ የተሰራውን በምድር ላይ ያለው የእንስሳትን ሁሉ ምሳሌ በሰማይ በታች የሚበረውን የወፍ ሁሉ ምሳሌ በምድርም ላይ የሚሽከረከረውን ሁሉ ምሳሌ ከምድርም በታች በውሃ ውስጥ የሚኖረውን የአሳ ሁሉ እንዳታደርጉ። ዓይኖችህን ወደ ሰማይ አንስተህ አምላክህ እግዚአብሔር ከሰማይ ሁሉ በታች ላሉት አሕዛብ ሁሉ የሰጣቸውን ፀሐይና ጨረቃን ከዋክብትን የሰማይ ሰራዊት ሁሉ ባየህ ጊዜ ሰግደህላቸው አምልከህላቸው እንዳትረክስ ተጠንቀቅ ብሎ መጽሐፍ ቅዱስ ይናገራል። ስለዚህ እግዚአብሔር መለኮትን መስለኸው ሰግደህለት እንዳትረክሱ ተጠንቀቁ ብሎ ይናገራል።
እሺ፣ በላይ በሰማይ ካለው ሲል መላእክትን ይጨምራል።
የሰማይ ሰራዊት ብሎ ይኸው ጽፏል።
እሺ፣ ስለዚህ ኪሩቤልን ቅረጽ ከሚለው ጋር ይጋጫል።
ለምሳሌ እግዚአብሔር አትግደል ይልና እሱ ግን ይገላልም ያድናልም።
ይጋጫል ወይ?
ለእኛ የተባለው አይጋጭም።
ይጋጫል ወይ? አይጋጭም። እሺ።
እግዚአብሔር በራሱ የፈለገውን ማድረግ ይችላል።
እሺ፣ ቆይ ቆይ ራሄል
እኛ ለእኛ የተባለውን
ቆይ ስትባይ ለምንድን ነው የማሰሚው? በጌታ ስም አንቺ በጣም ነው የምትለዩ ከነ ድምፅሽ። በስመ አብ። እሺ፣ ወፍ ሲልስ አዋፋት ሲልስ ይህን ይጨምራል። አንዴ አዋፍን እንዳትቀርጹ ወይም እንዳትስሉ ሲል ይህን ይጨምራል። እዚህ ጋር ቀለም የሚያሳየው ራሄል mic ሽን አብሪ። እህ ኧረ ዘመዶቼ ዝምታ ሆነ። ነይ ነይ፣ እንዴ አሁን እንዴት ነው የምጠብቅሽ? ነይ ነይ፣ በኋላ ጠብቅሻለሁ። አሁን
ጴንጤዎች ወረዱ እኮ፣ ለምን ወረዱ? ኢዮባ።
ኑ ኑ፣ ወዴት ነው የሚወርዱት? አሁን ያነበበችልን ዘዳግም ላይ ምንም አይነት ቅርጽ ለአንተ አታድርግ ብሏል ብላ አይደለ? ከዛን ምን አለች? እሺ፣ እግዚአብሔር ዘጸአት ላይ አታድርጉ ብሎ ያለው ጣዖታትን ነው አይደለ? አታድርጉ ብሎ ያለው ራሱኑ ከፈቀደ ጣዖታትን ፈቀደ ማለት ነው። አይ እዛ ላይ ያለው ጣዖት አይደለም ከተባለ፣ ዘጸአት 20 ላይ ጣዖትን አልከለከለም ከተባለ ክፍሉን ከፍተን ልናወራው እንችላለን። እሺ፣ ነገር ግን እዚህ ክፍል ላይ የከለከለውና እዛ ክፍል ላይ የፈቀደው የተለያዩ ነገሮች ከሆኑ እኛም የምንለው እሱ ነው። የተከለከሉት የሚመለኩ ነገሮች ናቸው። የሚመለኩ ነገሮች አዎ እግዚአብሔር ነው ብሎ የሚጨመር ነገር ካለ እሱ ክልክል ነው። አይ እዛ ጋር ከልክሎ እዚህ ጋር ፈቀደ አይነት አንድ አይነት ነገር የምንሰጣቸው ከሆነ ዘጸአት 20 ላይ የከለከለው አማልክትን ነው። ምክንያቱም ምንድን ነው የሚለው? ከእኔ በቀር ሌሎች አማልክት አይሁኑልህ ነው የሚለው። ዘዳግምም ላይ ይህንኑ ነው የሚናገረው። በእሳት መካከል መልክ አላያችሁም። ከዛስ ያላያችሁትን መልክ ቀርጻችሁ ምታመልኩ ከሆነ እርሱ ነው ብላችሁ ማለት ነው፣ አምላክ ነው ብላችሁ ማለት ነው። ስለ እግዚአብሔር አይደለም። እግዚአብሔርን እንትን አትበሉት ምናምን ነገር እንደዛ አይደለም። ከዛ ወስዳ ዘፍጥረት 18 ላይ ለማገናኘት ሞክራለች። እሱ እናወራበታለን። ግን የምናገናኛቸው ነጥቦች ምንና ምንድን ናቸው የሚለውን ካላወቅን እንዲህ አይነት ነገር ውስጥ እንገባለን። የሰማይ አዋፋትን እንዳትቀርጽ ተብሏል። ቀለሜ ጌታ የምትሆነው ታዲያ እርግብን እዚህ ጋር የሚያሳየን በመንፈስ ቅዱስ መስሎ ይሰማል እዛ ሰፈር። እሺ የገባ ሰው አለ፣ እሱን ቀጥል። ስምሩ ወይም okay ዮሐድም ወጣ።
ቀጥይ ስምሩ ከተመቸሽ ተሙ
መኩ ይቀጥልና
እሺ መኩ ከተመቸ ቀጥል።
መኩ ቀጥል።
እሺ